ከኢትዮጵያ። እና አሁን በፍርድ ቤት ነው 10 አመቴ። ያው ፍርድ ቤቱ ፈቶኛል። ኒካም አለ ብሎ አልጠየቀኝም። ቀለብም አይሰጥ፣ እሱም አግብቶ ህይወቱን እየመራ ነው። ያኔ ባገባ ኒካው ይጠራል አይጠራም?
ፈቶሻል አልፈታሽም ባልዮ?
ላ፣ ፍርድ ቤት ነው ያኔ በሰዓቱ እኔን ስለደበደበኝ በቃ ቤትንም ንብረትንም ኒካውንም ያው እነሱ ናቸው ፈታሁሽ ያሉኝ። እሱ ቀርቧል ያኔ በሰዓቱ።
ባሌ ጋር ተጣላሁኝ፣ ወደ ፍርድ ቤት ሄድኩኝ፣ ፍርድ ቤቱ ፈተንሻል አለኝ ነው የምትይው?
አዎ።
ከዚያ በኋላ ዒዳዬን ቆጥሬ ማግባት እችላለሁ ወይ ነው ጥያቄው?
አዎ፣ እንደዛ ነው የምለው።
ፍችን በተመለከተ ባሌ በጣም ደበደበኝ፣ አሰቃየኝ ነው የምትለው። ባሎች አላህ ሱብሓነሁ ወተዓላ ሊፈሩ ይገባል። ከዚያም በኋላ በህግ ጠየቅኩና ህጉ ፈታኝ፣ ባሌ ሳይፈታኝ ህጉ ፈታኝ። ስለዚህ ዒዳዬን ቆጥሬ ማግባት እችላለሁ ወይ ነው እያለች ያለችው። እኛ ህግ ፈታት ፍቹ ፍች ይሆናል የምንለው ሸሪዓ ፍርድ ቤት ሂዳ አላህ ሱብሓነሁ ወተዓላ በሚፈቅደው መልኩ ከቀኝ ከግራ አይተው አገናዝበው ፈትዋ ከሰጧትና ፍቹን ካወረዱት ነው እንጂ መሕከማ ፍርድ ቤት እንዲሁ ዝም ብሎ በራሳቸው ህግ አላህ የፈቀደው ይሁን የከለከለው ይሁን የማያጣራ ፍርድ ቤት ፈትቼሻለሁ ስላለ ፍች ልትሆኝ አትችልም እህቴ። ምናልባት ባልየውም ቀርቦ እዛው ቦታ ፍች ትሆናለች ሴትና ፍታት ሲባል እሺ ብሎ ፈርሞ ከሆነ መፈረሙ እንደ ፍች ተወስዶ ዒዳሽን ቆጥረሽ ልታገቢ ትችይ ይሆናል። ከዚያ ውጭ ግን ፍርድ ቤቶች መብትሽን ሊያስከብሩልሽ ይችላሉ፣ ገንዘብሽን ሊያሰጡሽ ይችላሉ እንጂ ፍችን በተመለከተ ወደ ሸሪዓ ፍርድ ቤት መሄድ እንዳለባችሁ ነው መገንዘብ ያለባችሁ። ምክንያቱም ሸሪዓ ፍርድ ቤት ላይ የሚቀመጡት ዓሊሞች ናቸው፣ ዑለማዎች ናቸው። ስለ ፍች ጠንቅቀው ያውቃሉ። የባልን ሐቅ እዚህ ያውቃሉ፣ የሴትን ሐቅ ያውቃሉ። ስለዚህ የሴትን ሐቅ ለባል እንዲደርስ የባል ደግሞ ወደ ሚስት እንዲደርስ ነው የሚያደርጉትና የነሱ ፍች እንደ ፍች ይቆጠራል ሸሪዓ ፍርድ ቤቶች። ሌሎቹ ግን ይህን ሊያስተካክሉ ስለማይችሉ ቢያንስ እንኳ ባልየው ቀርቦ ከፈረመ ብቻ ነው። ከዚያ ውጭ ፍች ይሆናል ብላችሁ ወደዛ ባትሄዱ ጥሩ ነው። መጀመሪያውን ህገ መንግስታችን ሸሪዓ ፍርድ ቤት አቋቁመን እዛ ፍች እንድናደርግ እዛ ኒካህ እንድናስር ፈቅዶልን እያለ ወደ ሌላ ቦታ መሄዳችን አግባብ አይደለም፣ አግባብ አይደለም። ሸሪዓ ፍርድ ቤት ያጣ ሰው መቼም ታልቅስ አይባልም፣ ያልቅስ አይባልም፣ ሊሄዱ ይችላሉ ማለት ነው። ከዚያ ውጭ ግን ላ